የቀድሞ የአርሰናል አምበል ፒየር ኤሜሪክ ኦባሚያንግ አንድ እጅግ የተዋጣለት የውድድር ዘመን ካሳለፈ በኋላ ከማርሴይ ጋር ተለያይቷል። 35 ዓመቱ ነው አሁን ኦባ። አንድ አመት ነው ቅድም እንዳልኩት በስታድ ቬሎድሮም ያሳለፈው። አንድ ግን እጅግ የተዋጣለት የውድድር ዘመን ነው ያሳለፈው። ያው ከፍ ያለ ትኩረት የሳበው ዜና በፈረንሳይ የሜሰን ግሪንውድ ወደ ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ ወደ ማርሴይ የመዘዋወር ዜና ቢሆንም በዚያው ልክ ደግሞ ለማርሴይ ደጋፊዎች ትልቅ ሐዘን የፈጠረ ዜና ነው። ዝውውሩ ከተጠናቀቀ በኋላ ይሄ ጋቦናዊ ተጫዋች፣ ለጋቦን ብሔራዊ ቡድን በ77 ጨዋታዎች 31 ጎሎች ያስቆጠረው ተጫዋች "በስሜት የተሞላ አንድ ዓመት ነበር ያሳለፍኩት፣ ግን ሁል ጊዜ እንደማደርገው የአባቴን ምክር እከተላለሁ። ይህንን ነው ሳደርግ የኖርኩት። አሁን የአባቴ ምክር ወደ ሳውዲ አረቢያ እንዲሄድ ነው" ብሏል እና አልቃዲሽ ለሚባለው ክለብ ፈርሟል። ወደ ሳውዲ ከሄዱ ከዋክብት መካከል አንደኛው ሆኗል ማለት ነው ፒየር ኤሜሪክ ኦባሚያንግ። በማርሴይና በዚህ የሳውዲ ፕሮሊግ ክለብ መካከል በ10 ሚሊዮን ዩሮ የዚህን ተጫዋች ዝውውር ለማጠናቀቅ ነው የተስማሙት። ተጫዋቹ ደግሞ የተጣራ 20 ሚሊዮን ዩሮ ያገኛል። አንዳንድ ፈረንሳዮች ወርቃማው ድልድይ ይሉታል ወደ ሳውዲ አረቢያ የሚወስደውን ድልድይ። በአርሰናል፣ በቦሩሲያ ዶርትሙንድ፣ በባርሰሎና፣ በቼልሲ፣ በዛው በማርሴ እንዲህ አይነት ኮንትራት አግኝቶ አያውቅም። ምንም እንኳ በማርሴ ከፍተኛው ተከፋይ የነበረም ቢሆን፣ በወር 650 ሺህ ያልተጣራ ደሞዝ፣ 650 ሺህ ዩሮ ያልተጣራ ደሞዝ ያገኝ የነበረም ቢሆን ይህኛው net 20 ሚሊዮን ዩሮ ነው። 35 ዓመቱ ነው። የእግር ኳስ ሕይወት የመጨረሻ ዓመታት ላይ ነው ያለው። ስለዚህ ይህንን ጥያቄ እምቢ ማለት አልቻለም። ቤተሰቦቹም ገፋፍተውታል ዝውውሩን እንዲያጠናቀቅ፣ በተለይ አባቱ። አልቃዲሽ ደግሞ አራምኮ የሚባለው ትልቁ የሳውዲ አረቢያ የነዳጅ ኩባንያ በገንዘብ የሚደጉመው ተቋም ነው እና በቅርብ ጊዜ የሪያል ማድሪዱን ናቾ ፈርናንዴዝን፣ የሪያል ማድሪድ አምበል ሆኖ ቻምፒየንስ ሊግ ያነሳውን፣ የስፔን ብሔራዊ ቡድን ተጫዋች ሆኖ የአውሮፓ ዋንጫ ባለድል የሆነውን ናቾ ፈርናንዴዝን አስፈርሞ ነበር። አሁን ደግሞ ኦባሚያንግን ጨምሯል ማለት ነው። ላለፉት 2 ሳምንታት በሮቤርቶ ዲዜርቢ አዲሱ የማርሴ ቡድን ውስጥ የቅድመ ውድድር ዘመን ዝግጅት ሲያደርግ ቆይቷል። ከራሳቸው ከሮቤርቶ ዲዜርቢ እና ከፕሬዚደንቱ ፓብሎ ሎንጎሪያ አማካሪ ከቀድሞ የዩቬንቱስ ተከላካይ ከሜዲ ቤናቲያ ጋር ብዙ ስብሰባዎቹ፣ ብዙ ውይይቶች አድርጎ ነበር። ሮቤርቶ ዴዘርቢ ተጫዋቹን እዛው በማርሴ ማቆየት ብርቱ ፍላጎት እንደነበረው በተደጋጋሚ ገልጾለታል። ቤናቲያም እንደ ተጫዋችም እንደ ሰውም እንደ ግለሰብም በጣም እንደሚያደንቀው እና በክለቡ እንዲቆይ እንደሚፈልግ ነግሮታል ሲባል ነበር። በሁሉም ወገኖች በኩል በደጋፊዎቹም፣ በዳይሬክተሮቹም፣ በአሰልጣኙም፣ በቡድን ጓደኞቹም የተወደደ ነው ኦባሚያንግ። ግን የእግር ኳስ ሕይወቱ ትልቅ ኮንትራት ነው የቀረበለት እና የተጫዋቹ አባት ፒየር ኦባም፣ የቀድሞ የጋቦን ብሔራዊ ቡድን እንዲሁ ተጫዋች፣ ተጫዋቹ ወደ ሳውዲ የቀረበለትን ትልቅ የዝውውር ጥያቄ ተቀብሎ እንዲሄድ ጠይቀውታል። እንዲያውም ፓብሎ ሎንጎሪያ የማርሴው ስፔናዊ ፕሬዚደንት በክለቡ ሁለት አይነኬ ተጫዋቾች ብቻ አሉ ብለው የሚያምኑ ናቸው ይላሉ የፈረንሳይ ብዙሃን መገናኛዎች። አንደኛው ተከላካያቸው ሊዮናርዶ ባሌርዲ ነው፣ አርጀንቲና ተከላካያቸው። ሌላኛው ኦባሚያንግ ነው የነበረው። ያው ባሌርዲ በዛው ይቆያል፣ ግን 30 ጎል ያስቆጠረላቸው ኦባሚያንግ ግን ይለቃል። ምክንያቱም እንዲህ አይነት የጎል ማሽን የሆነን ተጫዋች ማግኘት በጣም አስቸጋሪ ነው። ለእሱም ግን ጥሩ ዝውውር ነበር። በተለይ በቼልሲ ሶስት አሰልጣኞች ተቀያይረው በሶስቱም አሰልጣኞች ስር ስፍራ ማግኘት ቸግሮት ያመጡት አሰልጣኝ ቶማስ ቱኸልም እሱ ከፈረመ በኋላ በጥቂት ቀናት ውስጥ በመልቀቃቸው የተነሳ የውድቀት ዓመት ነበር ያሳለፈው። ግን ለማርሴም ደግሞ ጠቃሚ ነበር። ምክንያቱም ምንም አይነት የዝውውር ሂሳብ ለቼልሲ ሳይከፍል ነው ተጫዋቹን ያስፈረመው። በቼልሲ ያገኝ ከነበረው ደሞዝም ቀንሶ ነው ወደ ማርሴ የተጓዘው። የ3 ዓመት ኮንትራት ነበር የተሰጠው። በ3 ዓመት ውስጥ ወደ 32 ሚሊዮን ዩሮ ያልተጣራ ደሞዝ እንዲያገኝ ማለት ነው። እንዲያውም ከፍ ያለ ገንዘብ ካወጡባቸው ተጫዋቾች ሁሉ በጣም የተሻለ የውድድር ዘመን ያሳለፈው ምንም ገንዘብ ያላወጡበት እርሱ ነው። ኢሊማን እንዲያይ፣ ኢስማኤላ ሳር፣ ዮዋኪን ኮሬያ፣ ፋሪስ ሙምባኛ አይነት ተጫዋቾች አምጥተው እነዚህ ሁሉ አልተሳካላቸውም። ግን ሜዳ ውስጥ እንዲህ አይነት አገልግሎት ከሰጣቸው በኋላ የዝውውር ሂሳብ አግኝተውበት ነው መጨረሻ ላይ ማርሴዎች ሜዳ ውስጥ በደንብ ተጠቅመውበት ተጫዋቹን ያጡት። ማቆየትም ቢፈልጉ ግን ደግሞ የዝውውር ገንዘብ አግኝተውበታል። ሁዋን ኪቻን፣ ቫለንቲን ካርቦኒ፣ ሲሞን አዲንግራ አይነት ተጫዋቾችን የማምጣት ፍላጎት አላቸው። ስለዚህ ለዛ ይጠቅማቸው ይሆናል። ቱሄል፣ ፖተር፣ ላምፓርድ እንዲህ አይነት አሰልጣኞች አሰልጥኖታል ባለፈው የውድድር ዘመን፣ ግን በነፃ ነው ያገኙት። የትም ሲሄድ መቼስ ጎል ማስቆጠር የሚጠፋው ተጫዋች አይደለም። ምሳሌ በባርሰሎና ግማሽ የውድድር ዘመን ባሳለፈ ጊዜ 13 ጎል ከአርሰናል ከለቀቀ በኋላ ያስቆጠረው፣ በዛች የግማሽ የውድድር ዘመን ብቻ የባርሴሎና ከፍተኛ ጎል አስቆጣሪ ሆኖ ነበር የውድድር ዘመኑን ያጠናቀቀው። ሲጀመር አስቸጋሪ ነበር የማርሴ ህይወቱ። በሰባት የመጀመሪያ የሊገ ጨዋታዎች ጎል ማስቆጠር አልቻለም። ያው ማርሴም ትልቅ አለመረጋጋት ውስጥ ነበር። ማርሴሊኖ ጋርሲያ ቶራል ጊዜያዊ አሰልጣኝ፣ የወቅቱ ስፔናዊ አሰልጣኝ፣ በደጋፊዎች ጫና ከማርሴ አሰልጣኝነት እንዲለቁ በመሆናቸው የተነሳ የተረጋጋ አልነበረም ሁኔታው። ከዛ ጄናሮ ጋቱሶ እንደ እሳት አጥፊ ሆኖ መጣ። ያኔ ነው ኦባሚያንግ ግን ጎል ማስቆጠር የጀመረው። ፍራንክ ማኩርት የሚባሉት አሜሪካዊ ማርሴይ ባለቤት 2016 ላይ ክለቡን ከገዙበት ጊዜ ጀምሮ የተዋጣለት አጥቂ የማግኘት ፈተና ነበረባቸው። ኮስታስ ሚትሮግሉ፣ ማሪዮ ባሎቴሊ፣ ዳሪዮ ቤኔዲቶ፣ አርካዲዮሽ ሚሊክ፣ ሴድሪክ ባኮምቡ ብዙ ተጫዋቾች ሞክረዋል። ቪቲኛ የሚባል ደግሞ አሁን ወደ ሴሪያ የሄደ የማርሴይ ምንጊዜም ውዱ ፈራሚ ሆኖ በወቅቱ ወደ ክለቡ የመጣ ተጫዋች። እነዚህ ሁሉ ሞክረው አስተማማኝ ጎል አስቆጣሪ ማግኘት አልቻሉም። አሌክሲስ ሳንቼዝ ነበር፣ 20 ጎል አስቆጥሯል። ሳንቼዝ ግን አንድ ዓመት ብቻ ቆይቶ ለቀቀ። ኦባሚያንግ ግን በ50 ጨዋታ 30 ጎሎች እና 11 assist ኦች ነበሩ፣ ወይም 41 የጎል ተሳትፎ ነበረው። በ21ኛው ክፍለ ዘመን ማርሴይ ከዲዲየ ድሮግባ በኋላ ብዙ ጎል ያገኘው ከኦባሚያንግ ነው በአንድ season። ድሮግባ ወደ ቼልሲ ከመዘዋወሩ በፊት በ2002 2003 የውድድር ዘመን 32 ጎሎች ነበር ያስቆጠረው። ከዛ በኋላ የኦባሚያንግ የጎል ቁጥር ነው ከፍተኛ፣ ግን ማቆየት አልቻሉም ተጫዋቹ። በ2016-17 የውድድር ዘመን ባፌተሚ ጎምቢስ 20 የሊገ ጎል ካስቆጠረ በኋላ የሊገ 20 ጎል የሚያስቆጠር ተጫዋች አልነበረውም ማርሴ ለረጅም ጊዜ። ኦባሚያንግ ግን በእርግጥ 20 ጎል ላይ አልደረሰም፣ 17 ጎል ነው ያስቆጠረው። ግን በዩሮፓ ሊግ ከፍተኛ ጎል አስቆጣሪ ሆኖ ነው ያጠናቀቀው። 10 ጎሎች አስቆጥሯል። በዩሮፓ ሊግ ታሪክም ከየትኛውም ተጫዋች በላይ ጎል ያስቆጠረው ተጫዋች እሱ ነው። እስከ ግማሽ ፍጻሜ ድረስም አድርሷቸዋል። ኦባሚያንግ የጎል ማስቆጠር ሪከርዱ ጥያቄ ተነስቶበት አያውቅም። ከ2014-15 የውድድር ዘመን ጀምሮ አምስት የቻምፒየንስ ሊግ season ኦች ተጫውቷል። ግን በሊግ ደግሞ ከአንድ የውድድር ዘመን በስተቀር 15 ጎሎች በአማካይ ያስቆጠር የነበረ ተጫዋች ነው። በዶርትሙንድ፣ በአርሰናል፣ even በዛች አጭር ጊዜ በባርሰሎና በጣም አስደናቂ ነበር። ግን ሲለቅ የሆነ ያልተቋጨ ነገር ትቶ እንደሄደ ተደርጎ ነው የተቆጠረው። የጎል ቁጥሮቹ የሚያስደንቁ ናቸው ብያለሁ ቅድም እንዳነሳሁት። እስከ ግማሽ ፍጻሜ ድረስ ነበር የተጓዙት በውድድሩ። በሊገ በጣም መጥፎ የውድድር ዘመን ነበር ያሳለፉት። ግን ሲለቅ ሁል ጊዜ በሆነ ጉድለት ነው የሚለቀው። ምሳሌ በቦሩሲያ ዶርትሙንድ ሌቫንዶቭስኪ እንዲተካ፣ ያው ሌቫንዶቭስኪ እያለን የፈረመው ከዛ በኋላ ነው 9 ቁጥር የሆነው። ሌቫ ነበር 9 ቁጥር የነበረው። በኋላ ኦባሚያንግ ከክንፍ ይነሳ ነበር፣ 9 ቁጥር ሆኖ መጫወት ጀመረ። ከፍተኛ ጎል አስቆጣሪ ሁሉ ሆኖ አጠናቋል። የጎል ማሽን ነበር በሲግናል ኢዱና ፓርክ። ወደ አርሰናል ሲዘዋወር ግን በውዝግብ ነው የለቀቀው። አርፍዶ መምጣት፣ ከክለቡ ኃላፊዎች ጋር ጠብ ውስጥ መግባት። እንዲያውም ወደ አርሰናል ከመዘዋወሩ በፊት ሚሼል ዞርክ የሚባሉት የቀድሞ የዶርትሙንድ የስፖርት ዳይሬክተር በዚህ መንገድ ልንቀጥል አንችልም፣ ያን እያረፈደ አስቸግሯቸው ነበር። ለክለቡ ቀጣይ ሕልውና ሲባል በዚህ መንገድ መቀጠል አንችልም። ያው colorful ህይወት ያለው ነው፣ ግን አርሰናል እንደፈለገው ሲያውቅ ግን መረበሽ ጀምሯል አሉና በሰላም አይደለም ከዶርትሙንድ ጋር የተለያየው። ከአርሰናልም ጋር ሲለያይ እንደዚህ በሰላም አይደለም የተለያየው። በአርሰን ቬንገር የመጨረሻ ፈራሚ ነው የነበረው። ከ60 በላይ ጎሎች አስቆጥሯል አርሰናል በአንድ የውድድር ዘመን። በ2018-19 የውድድር ዘመን ከሞ ሳላህና ከሳዲዮ ማኔ ጋር ከፍተኛ ጎል አስቆጣሪ ነበር። 22 ጎሎች አስቆጥሮ አምበል ነበር። ኤፍኤ ካፕ አሸንፎላቸዋል። ኮሚኒቲ ሺልድ አሸንፎላቸዋል። ከዛ በኋላ ግን ከሚኬል አርቴታ ጋር ልክ በዶርትሙንድ እንደነበረው ተጋጭቶ ነው ከክለቡ የለቀቀው። Documentary ላይ ይታያል ከአርሰናል ሲለቅ እንዴት ባለ መንገድ እንደለቀቀ። ወደ ባርሴሎና ሲሄድ ከባርሴሎና ሲለቅ በውዝግብ አይደለም የለቀቀው። በእርግጥ የ performance ጥያቄ አልነበረም። እሱ ራሱ እንዲሁም የባርሳ ቆይታውን በእግር ኳስ ሕይወቴ ምርጡ 6 ወር ይላል። እንደዛ እግር ኳስን መጫወት ወድጄ እንደዛ ተግቼ ልምምድ ሰርቼ አላውቅም፣ በእረፍት ቀኔ ሳይቀር ለልምምድ ተጋ ነበር የሚል አስተያየት ይሰጣል። ግን ደግሞ እዛ ባርሰሎና ሌቫንዶቭስኪን ሊያስፈርም እንደወሰነ ሲያውቅ እንደገና bench መሆን አልፈለገም። ስለዚህ ለቀቀ። በየክለቡ የሆነ ያልተቋጨ ያልዘጋው ምዕራፍ ያለ ይመስላል። ከማርሴም ጋር በተመሳሳይ መንገድ በአሰልጣኙ፣ በደጋፊዎቹ፣ በፕሬዝደንቱ፣ በፕሬዝደንቱ አማካሪ እየተፈለገ ጭምር መጨረሻ ላይ ወደ ሳውዲ ሄዷል። ኦባሚያንግ ያው የእግር ኳስ ሕይወቱ መጨረሻ ላይ እንደደረሰም ይሄ ዝውውር ያሳያል። ግን በጣም የሚደንቅ የውድድር ዘመን ነበር ያሳለፈው። በተለይ ማርሴይ ሶስት አሰልጣኝ በአንድ ዓመት ለቀያየረ እና ይሄ chronic instability ላለበት፣ ካልተረጋጋ ከባቢ ለሆነ ክለብ እየተጫወተ ያሳለፈው የውድድር ዘመን እጅግ አስደናቂ ነበር። ግን ለአልቃዴሽ ነው የሚጫወተው ከዚህ በኋላ በሳውዲ ሊግ።